የነቢያት አገልግሎት አሁን ላይ አለ ብለህ ታምናለህ?
አዎ።
እሺ፣ አንድ ነቢይ የእግዚአብሔርን ቃል ነው የሚናገረው አይደል? ከእግዚአብሔር የሰማውን ይናገራል።
አዎ።
እሺ፣ ስለዛ ያንን የእግዚአብሔርን ቃል ቀጥታ የእግዚአብሔር በመሆኑ ምክንያት ልክ ለመጽሐፍ ቅዱስ የምትናገርለትን inerrant ነው ብለህ የምትናገርለትን ይህንን የነቢዩን ቃል እንደዛ ብለህ ትናገርለታለህ?
እንኳን በመጽሐፍ ቅዱስ፣ እሺ፣ ይኸው እንኳን በመጽሐፍ ቅዱስ ይቅርና በአንደኛ ቆሮንቶስ ደብዳቤው ላይ ሐዋርያው ጳውሎስ እነዚህ ነቢያት የሚናገሩትን ሁለት ሰዎች ቢናገሩ ሌሎች ቁጭ ብለው እንዲለዩቸው ትእዛዝ ሰጥቷል። ይሄ ከእግዚአብሔር የሆነው ኧረ እባክህ እየሰማ ለምን ታቋርጠኛለህ?
የጠየቅኩህ ምንድን ነው?
በኢየሱስ ስም።
እንደ እግዚአብሔር ቃል ታየዋለህ ወይ?
ጥያቄውን መጀመሪያ ከጠየቅክ በኋላ ዝም ብለህ ስማኝ።
የነቢያቱን ቃል እንደ እግዚአብሔር ቃል ታየዋለህ ወይ? Okay፣ አዎ ብለሃል። Actually አየዋለሁ ብለሃል። ስለዚህ ለአንተ
Inerrant የሆነ word of God ነው ብዬ አላምንም። Inerrant word of God ነው ብዬ አላምንም።
የእግዚአብሔር ቃል ነው ብለህ አታምንም?
Inerrant word of God ነው ብዬ አላምንም።
የእግዚአብሔር ቃል ግን መጽሐፍ ቅዱስ ብቻ ሳይሆን የነቢያቶችም ቃል እንደሆነ ተናግረሃል።
Inerrant word of God ነው ብዬ አላምንም። በ inerrant ኡ ይመዘናል ብዬ ነው የማምነው።
ለምን የእግዚአብሔር ከሆነ እንዴት inerrant አልሆነም?
ሰዓት አልቋል ነገሩ።
የእግዚአብሔር ከሆነ ለምን inerrant አልሆነም? በቃ በቂ ነው።
ምክንያቱም inerrant የሆነ የእግዚአብሔር ቃል መጽሐፍ ቅዱስ ብቻ ስለሆነ እና ደግሞ ይሄ ትንቢት ቃል የሚነገረው የትንቢት ቃል ሰዎች የሚፈትኑትና በቃሉ መሰረት ተፈትነው የሚያልፍ ስለሆነ።
ይኸው inerrant መሆኑን እኮ ማቲው ባሬት አሁን ቅድም አንተ የጠቀስከው ማቲው ከፕሮቴስታንቶችም ልጥቀስልህ። ማቲው ባሬት አሁን አንተ ቅድም የጠቀስከው መጽሐፍ ቅዱስ inerrant የሆነው ቃሉ የእግዚአብሔር ስለሆነ ነው የሚል ነገርን ያስቀምጣል። ስለዛ ቃሉ የእግዚአብሔር ስለሆነ inerrant የሚሆነው ይሄ ነቢይም መጥቶ ሲነግርህም የእግዚአብሔር ቃል ነው ካልከው inerrant ነው።
አውጣው፣ አውጣው፣ አውጣው። ይኸው ሰዓትህ አልቋል። እኔ እና አንተ ግን እናውራ በዚህ ጉዳይ። የባሬትን መጽሐፍ አውጣው። አሁን እንየው፣ አውጣው።
Are you serious?
ይኸው እዚህ ጋርም አለ። ኧረ አውጣው እንዴ እንየዋ ወንድም አይደል? አሁን ያነሳኸውን ነገር እስኪ እንመርምረው ከምን አንጻር እንደተነገረ።
Inerrancy ከምን እንደሚመጣ የሚለውን
አውጣው፣ መጽሐፉን አውጣው።
የነቢያት ቃልን አይደለም፣ መጽሐፍ ቅዱስ ላይ inerrancy ው ከየት እንደሚመጣ።
ታዲያ አንተ ስለ ነቢያት ቃል ለምን ጠየከኝ?
የነቢያት ቃል ራሱ የእግዚአብሔር ቃል ናቸው ብለህ ነው የምታምኗ? የእግዚአብሔር ቃል ከሆኑ የእግዚአብሔር ቃል ለምን inerrant አይሆኑም?
የነቢያቱን ቃል ከሆነ የጠየከኝ ማቲው ባሬትን ለምን ጠቀስከው?
ማቲው ባሬት ስለ መጽሐፍ ቅዱስ ብቻ ሲናገር ይኸውልህ፣ ይሄ Five Solas ላይ
ማቲው ባሬት የጠቀሰው ማቲው ባሬት፣ እሺ ቀጥል።
ኧረ እባክህ ስማኝ። ማቲው ባሬትን የጠቀስኩት ስለ መጽሐፍ ቅዱስ ሲናገር መግቢያው ላይ ምን አይነት ነገርን ያስቀምጣል መሰለህ? Exact አሁን ክፍሉን ላላወጣልህ እችላለሁ፣ ግን የተወሰነ ነገር ላሳይ መጀመሪያ።
ሰዓትህ ያው ሄዷል፣ ግን ማጠቃለያ ላይ መቼም ትጨምርልኛለህ።
ሰዓትማ ሄዷል። ዝም ብለን እናውራበት ስላልክ እኮ ነው። እንዴ።
አዎ፣ አይ እኔ ያው ማጠቃለያ ላይ እንደምትጨምርልኝ አምኜ ነው እንግዲህ ወንድም ማለት
እንደዛ ከሆነ በቃ ዝም ብለህ አውራ።
በእምነት ስለምንመላለስ ችግር የለውም።
እሺ በቃ።
ኧረ okay ነው። ኧረ ይመቸው።
አይ
አውጣው፣ አውጣው፣ ችግር የለውም፣ ችግር የለውም፣ አውጣው።
አንዴ ቃል ነው አልክና ግን ደግሞ inerrant አይደለም አልክ። Inerrancy ሲጀመር የሚመጣው ቃሉ የእግዚአብሔር ከመሆን አንጻር ነው ብዬ ማቲው ባሬትን ጠቀስኩኝ። የነቢያትን አይደለም፣ መጽሐፍ ቅዱስ ላይ ያስቀመጠውን God speaks truthfully አለና አንዴ አንዴ please እንድናገር ፍቀድልኝ።
አሁን ተረዳው ወንድም ተረድቻለሁ።
God speaks truthfully ይልና በእውነት ይናገራል ይልና እግዚአብሔርን እሱን ከምን ጋር ያገናኘዋል? ከ inerrancy ጋር ያገናኘዋል። ከምን ጋር? ከ inerrancy ጋር። የምርም እግዚአብሔር ተናግሮ ከሆነ በነቢያት በኩል እንግዲያውስ truthfully እግዚአብሔር ስለሚናገር inerrant ነው ያስብልባል። ለማንኛውም ለአንተ የእግዚአብሔር ቃል ማለት መጽሐፍ ቅዱስ ብቻ አይደለም ማለት ነው። የነቢያቶች ቃሎችም ለአንተ የእግዚአብሔር ቃል ነው፣ ለእኛ የእግዚአብሔር ቃል አይደለም።
Thank you so much። እሺ አሁን ይቺን ደግሞ ስማ፣ ይቺን ደግሞ ስማ።
ማጠቃለያን ስጥ፣ ማጠቃለያን ስጥ ይሻላል።
ኧረ ቆይ ይሄን ሁሉ ብለህ ወንድም ማለት አይ አንተ አንስተሃል።
አሁን እኮ ይኸውልህ፣ አሁን እኮ ቃል ምን ሆነ እንደሆነ አላውቅም እንጂ ጥያቄ አትጠይቅም።
ከዛ በኋላ አሁን ይቺን ሀሳብ ልስጥህ። ወንድም ማለት ይሄን ሁሉ ሰዓት ሰጥቼማ እንዴ አትናገር ማለት በቃ መልሱ ምን ማለት እንደሆነ ይገባሃል ማለት ነው።
ስትጠየቅም ማጠቃለያ ላይ አብረህ አንሳ። እኔም እንደዚህ እንደዚህ እያለን እንዳንቆይ እኮ ነው።
ለማንኛውም ግን እሺ እኔ ይኸውልህ በ5 ደቂቃ ይጨርሳለሁ። በ5 ደቂቃ ማጠቃለያዬን ራሱ 5 ደቂቃ ወስጄ ይጨርሳለሁ። አሁን የሰጠኸውን ነገር ራሱ ማለት ነው። እሺ ወንድማችን አሁን ጀምሬያለሁ። መልካም እሺ፣ እንደገና የነቢያቱ ቃል inerrant word of God ነው አላልኩትም። የመጀመሪያው ነገር እግዚአብሔር በተለያየ መንገድ እንደሚናገር የእሱ የኦርቶዶክስ ተዋሕዶ ሊቃውንት ራሱ ይናገራሉ። አንዱ በተፈጥሮ በኩል ማለት ነው፣ በ nature በኩል general revelation ራሱ አለ። እግዚአብሔር በዛ በኩል ራሱ ይናገራል፣ እንኳን በነቢያቱ በኩል ማለት ነው። Okay፣ እንደዚሁም ደግሞ በሐዋርያው ጳውሎስ እንትን ውስጥ በደብዳቤዎች ውስጥ ስንመለከት የነቢያት አገልግሎት ምን እንደሚመስል እንመለከታለን። ሐዋርያት ስራ ላይ የነቢያት አገልግሎት ምን እንደሚመስል እንመለከታለን። እነዚህ በሙሉ inerrant word of God ናቸው ተብለው ተጠቅሰው አያውቁም። ነገር ግን እነዚህ የእግዚአብሔር ቃል ተብለው ግን መጥተዋል። Okay፣ ስለዚህ በአዲስ ኪዳን ነቢያት አገልግሎት ውስጥ ያለው ነገር የግድ እንደው የእግዚአብሔር ቃል ስለተባለ inerrant word of God መሆን አለበት የሚለው ሀሳብ እንደው argument out of nothing ነው። ማቲው ባሬትን ራሱ ለምን እንደጠቀሰው ግራ አጋቢ ነው። ለማንኛውም ግን እንቀጥል። እሺ እንግዲህ በዛሬው ሀሳብ ላይ ስንነሳ እንግዲህ ወንድማችን አክሊል አንድ ወጥመድ ውስጥ ወድቋል። የወደቀበት ወጥመድ ደግሞ የ sola scriptura ወጥመድ ነው።
ምክንያቱም ለብዙ መከፋፈሎች ይዳርጋል ካለ በኋላ ወንድሜ አክሊል ምን አለ? ስላሴ የሚክዱ ታዲያ Sola Scriptura ን እየተቀበሉ እንዴት ካዱ አለ። እስቲ ወንድማችን ስላሴን የሚክዱትን Only Jesus ኦችን ጠጋ በልና ከቤተ ክርስቲያን አባቶች ይህን ያለ ማን አለ በላቸው። እንደዚህ ይሉሃል። እኔ አባቶችን የምትላቸውን አልቀበልም ይሉሃል። ከዛስ እኔ የምቀበለው መጽሐፍ ቅዱስን ብቻ ነው ይሉሃል። ይሄ solo scriptura እንጂ sola scriptura አይደለም። የእኔና ያንተ ውይይት solo scriptura ሳይሆን sola scriptura ነበር። በነገራችን ላይ የመጽሐፍ ቅዱስ ብቻ እሳቤ ተቃዋሚዎች በብዛት የሚያነሱት የ sola scriptura ሙግት አይደለም፣ ወይ ደግሞ sola scriptura ለመሞገት የሚጠቅም አይደለም። ክሱ በሙሉ የ solo scriptura ነው። ምክንያቱም እንግዲህ ሊበሏት ያሰቧትን አሞራ ጅግራ ይሏታል በሚለው principle መሰረት ማለት ነው። Okay፣ እንግዲህ በቀጣይ ደግሞ ሌላ የምንመለከተው ነገር ምንድን ነው? እንግዲህ ያነሳው ሌላው ሀሳብ ከዚህ ከአባቶች ከ consensus አንጻር ማለት ነው። Consensus patrum ን አንስቷል። Consensus patrum ን በተመለከተ የተነሱ ነገሮች sola scriptura ን ለመሞገት ጥቅም ላይ ከዋሉ ራሱ ሌላ ወጥመድ ውስጥ ይወድቃል። ለምንድን ነው ራሱ ሌላ ወጥመድ ውስጥ የሚወድቀው? Consensus patrum ን እንቀበላለን የሚሉ ወገኖች፣ okay፣ ሐዋርያዊ ቅብብሎሽም አለን የሚሉ አብያተ ክርስቲያናት እርስ በርስ የተከፋፈሉ ናቸው። ለምሳሌ Eastern Orthodox እና Oriental Orthodox እስካሁን ድረስ በቅዱስ ቁርባን ስርዓት እንኳን አብረው አይካፈሉም። Okay፣ ምክንያቱም ውግዘቱ አልተነሳም። ለምን ሲባል ከኬልቄዶኑ የነገረ ክርስቶስ እሳቤ የተነሳ ማለት ነው። ስለዚህ consensus patrum ን እንደ ራሱ ቤተክርስቲያን ሀሳብ ነው እንጂ ሊተረጉመው የሚችለው internationally ቤተክርስቲያን የተስማማችበት አይነት ነገር ብሎ እንትን ሊል አይችልም። Of course Oriental internationally የተስማማችበት ሊሆን ይችላል። ነገር ግን consensus patrum ን ወይ ደግሞ ይህንን ሀሳብ ተቀብለው adopt ያደረጉ even ሐዋርያዊ ቅብብሎሽ አለን የሚሉ የካቶሊክና የ Eastern Orthodox አብያተ ክርስቲያናት ግን ይህን አይቀበሉህም፣ ያዝኑብሃል። ምክንያቱ ደግሞ ምንድን ነው ስንል ካሊስቶስ ዌር እንዳስቀመጡት ማለት ነው የኬልቄዶን እና የኤፌሶን ጉባኤያት የኦርቶዶክሳዊነት አለቶች ናቸው፣ rock of orthodoxy ናቸው ብለው አስቀምጠዋቸዋል። ስለዚህ ወንድሜ አክሊል ግን የኬልቄዶኑ ነገረ ክርስቶስ የኦርቶዶክሳዊነት አለት ነው ወይ ቢባል ኧረ በጭራሽ ብሎ ነው የሚመልሰው። Okay፣ ስለዚህ consensus patrum እዚህ ጋር እንግዲህ ምን አይነት ችግር እንደሚገጥመው ማየት ይቻላል ማለት ነው። ስለዚህ sola scriptura ን አንስቶ ላለመስማማት ወይ ደግሞ ለተከፋፈሉ ትምህርቶች ምክንያት ነው ማለት እጅግ በጣም አሳዛኝ የሆነ፣ okay፣ ከ tradition ኑ ጭምር እንደው tradition ኑን ጭምር ይዞ ይህን tradition ይዞ መጥቶ sola scriptura ለመቃወም በማያስችል መልኩ ለኦርቶዶክስ በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያስቸግር ነው የሚሆነው። ለምሳሌ ቅድም ያነሳሁላችሁ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት የተሰኘው መጽሐፍ ገጽ 267 ላይ ጥምቀትን ለማሟላት ለማረጋገጥም ይላል በግድ ሚስጥር ማተምነት መታተም ስለሚያስፈልግ ከጥምቀት በምንም አይለይም ይላል። ስለ ሚስጥረ ሜሮን ማለት ነው። ጥምቀትን ምን ለማድረግ? ለማሟላት። አንድ ሰው እኔ ዛሬ ብጠመቅ ሚስጥረ ሜሮን አልፈልግም ብል ጥምቀቴ ድነቴ የተሟላ አይደለም። ጥምቀት ለድነት ከሆነ okay። ስለዚህ የምታነሳቸው argument ኦች በሙሉ አንተኑ መልሰው የሚመቱ ናቸው ማለት ነው። Sola scriptura ን ሳትቀበል ነገር ግን በ tradition ኑ ብቻ እንደነዚህ አይነት ችግሮች ውስጥ መግባት ይቻላል። ሌላው circular argument የሚሆንብህ ነገር ምንድን ነው? መጽሐፍ ቅዱስ tradition በምን ይመዘናል? በቤተ ክርስቲያን አስተምህሮ consensus patrum። እሺ፣ consensus patrum ኡ ራሱ ምን አይነት ችግር አለበት? Even እንኳን ዋናው ነገረ ክርስቶስ ላይ እንኳን አብያተ ክርስቲያናትን ከ Reformation ኑ በፊት ጀምሮ ከፋፍሎ ያቆመ ነገር ነው። Okay፣ ስለዚህ እንግዲህ ቤተክርስቲያን ወይ ደግሞ ትውፊትን እነዛን ነገሮች በቤተ ክርስቲያን አስተምህሮ መሰረት ልመዘን የምችለው በምንድን ነው? በምንም። ውጤቱ ምንድን ነው? መጽሐፍ ቅዱስን ዋናው ዳኛ አድርገህ ካላስቀመጥከው በስተቀር circular argument እየሆነ ይሄዳል። ማለቂያ የሌለውም ነገር ሊሆን ይችላል። ለማንኛውም ግን አናባፕቲስትን ለማንሳት ሞክረሃል። የአናባፕቲስቶች የመጀመሪያው ችግር የነበረው እንደውም nuda scriptura ን አሁን አንተ ስትሞግተው የነበረውን ነገር ማመናቸው ነበር። ስለዚህ የ sola scriptura ውበቱ ደግሞ እዚህ ጋር ነው ያለው። ምክንያቱም ስህተታችንን ዞረን ለማረም እድል ይሰጠናል። መሰረተ ክርስቶስ ቤተክርስቲያን ያንን የአናባፕቲስቶችን ስህተት አርመዋለች። በምን? በ sola scriptura አማካኝነት። እግዚአብሔር ይባርክህ። ጨርሻለሁ።